ከዕለታት በአንዱ ቀን አንዲት ወርቃማ ውብ የሆነች ወፍ እየበረረች መጥታ በአንድ መኖሪያ ቤት አጠገብ ካለ ዛፍ ስር ወደቀች። ተመልሳ ለመነሳት ብትጣጥርም አልቻለችም። ይህንን ከርቀት ታይ የነበረች አንዲት ድመት እየሮጠች መጣች። የድመቷን እንደዚህ መሮጥ ያየው አቡቹ ቤቱ በራፍ ላይ ኳስ ይጫወት ነበርና ድመቷን ተከተላት። ድመቷ ደርሳ ወፏን ልታነሳ ስትል አቡቹ ደርሶ አስጣላት። ድመቷን ካባረረ በኋላ ወፏን ሲያያት ተገረመ። ወርቃማ ቀለሟን፣ ረጃጅም ላቦቿ በጣም ያማሩ ነበሩ። በተጨማሪም እግሯ ላይ መጎዳቷን ተመለከተ። ጮክ ብሎም አባቱን መጣራት ጀመረ። የአቡቹ አባት የልጁን ጥሪ ሲሰማ ምን አጋጥሞት ነው ብሎ ሲሮጥ መጣ። አቡቹም ስላጋጠማቸው ወፍና ስለ ጉዳቷ ወፍ እያመለከተ ለአባቱ ገለጸ። አባቱም ወፏን በቀስታ አንስቶ ወደ ቤቱ ሄዱ። በረንዳው ላይ ሲደርሱ በቀስታ አስቀመጧት። አቡቹ በል ድመቷ እንዳትበላ ጠብቃት ብሎ ወደ ቤቱ ገባ። ብዙም ሳይቆይ ለወፏ ለመርዳት የሚጠቅሙ ነገሮችን ይዞ በመምጣት የወፏን የተሰበረ እግር በሸምበቆ አስደግፎ አሰረው። ከዚያም ስንዴና ውሃ ሰጥቷት፣ ወፏ ግን የመብላት አቅም አልነበራትም። ይህንን ያየው የአቡቹ አባት ለብቻዋ ትንሽ ክፍል ውስጥ አስገብቶ አስተኛት። ስንዴና ውሃውን አብሮ አስገባላት፣ ቆለፈው። አቡቹ ከአባቱ ጋር እየተመላለሱ ወፏን ያዩዋት ነበር። ከብዙ ልፋትና ጥረት በኋላ ወፏ ደህና ሆነች። ለመብረርም ትታገል ጀመር። አንድ ቀን እንደ ሁል ጊዜ ለመብረር ስትጥር ጥረቷ ተሳካና በረረች። አቡቹም ተደሰተ። ነገር ግን ትመጣለች ብሎ ቢጠብቃት ቢጠብቃት ሳትመለስ ቀረች። አቡቹ በወፏ መቅረት በጣም አዘነ። በዚህም ጊዜ አባቱ ከሥራ መጣ። የአቡቹን መከፋት አይቶ ምን ሆነ እንደሆነ ጠየቀው። አቡቹም የወፏን ሄዶ መቅረት እያለቀሰ ተናገረ። አባቱም ወፏ በራ መሄዷ የማይቀር መሆኑንና በመዳኗም ብቻ መደሰት እንደሚገባው መክሮ አባበለው። አቡቹም በአባቱ ምክር መሠረት ማዘኑን ተወ። አንድ ቀን ጠዋት አቡቹ ተነስቶ እያለ የሚያምር የወፎች ዝማሬ ቀሰቀሰው። ምንድን ነው ብሎ ወደ መስኮቱ ሲያይ የመስኮቱ ክፈፍ ላይ አምስት የሚሆኑ የተለያዩ ቀለም ያላቸው ወፎች ያዜሙ ነበር። ከእነዚህም ውስጥ አንዱ ያቺ ወርቃማ ወፍ ነበረች። አቡቹ በደስታ ተፍነከነከ፣ ዘለለ። አባቱና እናቱን ጮኾ ይጣራ ጀመር። እናቱን አባቱን መጥተው በሚያዩት ጊዜ ተገረሙ። አባቱ አየህ፣ እያመሰገኑ ነው አለው። ከዚያን ጊዜ ጀምሮ እንደ አንዳንዴ እየመጡ አቡቹን ይቀሰቅሱት ነበር። መሬት በወረዱም የተሰጣቸውን ጥራጥሬ ይበሉ ነበር። አቡቹም በወፎቹ ደስተኛ ሆኑ። ልጆች፣ ከተረቱ የምንረዳው ማንኛውም የተቸገረ ሰው ወይ እንስሳ ሲያጋጥመን ተለቅ ያለ ሰው በመጥራት መርዳት እንዳለብን ነው። ታዲያ ከረዳነው ሰው ሆነ እንስሳ ምላሽ መጠበቅ የለብን። መርዳት በራሱ ደስ የሚያሰኝ በመሆኑ።